ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ለዛሬ ይዤላችሁ የመጣሁት ሴራ ተንታኞችን እንዴት እንደነቃሁባቸው experience ኤን ነው። ዩኒቨርሲቲ ተማሪ እያለን በጣም ብዙ ተማሪ የሚያነባቸው መጽሐፍት ነበሩ። The Secret፣ Rich Dad Poor Dad፣ እነሱን እያነበብኩ ነበር። ከዛ መጽሐፍ ማንበብ በጣም ስለምወድ ግን ቀጠልኩኝ። ሌሎች ተመሳሳይ መጽሐፎች እንደነ The Monk Who Sold His Ferrari፣ Mega Living፣ The Saint, the Surfer, the CEO ወዘተ የሚባሉትን ማለት ነው። ከዛ ብዙ እያነበባችሁ ስትሄዱ የሆነ ተመሳሳይ pattern ይመጣል፣ ትተውታላችሁ። እሱን ተውኩኝና የዚህ ተቃራኒ የሆኑ ሌሎች መጽሐፍትን ማንበብ ጀመርኩኝ እና እነሱም መጽሐፎች pattern emerge ማድረግ ይጀምራሉ። እና ያኔ እኔ ሴራ ትንተና ምናምን የሚለውን አላቅም። በቃ ትክክለኛ ነገር እያስተማሩ ነው ብዬ መጽሐፎቹን ማነበው። ከእነዚህ ሰዎች ውስጥ አንደኛው ዴቪድ አይክ ይባላል፣ እንግሊዛዊ ነው። እና Alice in the Wonderland የሚለው መጽሐፍ አነበብኩኝ። የሆኑ ድብቅ ኃይሎች አሉ እንደዚህ ተደራጅተው፣ ከዛ ኢትዮጵያም አለበት ሲል ያው ኢትዮጵያ ስል እንትን ትላላችሁ። ከዛ ሼህ መሐመድ አላሙዲን ምናምን ይላል። እረ ጉድ ምናምን እያልኩኝ ተመስጬ አነበብኩኝ፣ መጽሐፉን ጨረስኩኝ። ከዛ በኋላ ስለተመቸኝ ላዩ ላይ እንግዲህ reference አለው መጽሐፉ፣ መጨረሻ ላይ ይዘረዝራቸዋል bibliography ላይ። ከዛ ቀጠለና እኔም ሌላ መጽሐፍ ሳነብ The Biggest Secret የሚል መጽሐፍ አለ። ከዛ እሱን ሳነብ ሌሎች ሰዎች ናቸው ግን ተመሳሳይ ሴራ እንደዚህ ሆኖ ድብቅ ኃይሎች በዛ ሆኖ እንደዚህ ነው የሚገናኙት ምናምን እያለ ቺን ፊልምማ ባለፈው አይቻታለሁ አልኩኝ። ከዛ በኋላ ነቃው ማለት ነው። ከዛ ኢንተርኔት ላይ ገብቼ ሳይ conspiracy theorist ነው። እኔ ነኝ እንጂ ትክክል ነው ብዬ እሱን እንትን ማድረገው የሚታወቅ conspiracy theorist ነው። እና conspiracy theorist ወደ ሀገራችን ደግሞ ስመጣ ሰዎች ሲተነትኑ ምን ሲሉ እኔ conspiracy ነው ብዬ አልወስድም ነበር፣ የሚያስተምሩትን አይ ነበር። እና አንድ ጊዜ የሆኑ ሰዎችን እንዲያድርገው እንዲሆነው ምናምን ይላሉ። ሰዎቹን አላቃቸው የሚሰሩትንም ምናምን ነገር። ከዛ ላይ ትንተናውንም እንግዲህ ሊሆን ይችላል ምናምን ብዬ አለፍኩት። ከዛ ግን ማውቃቸውን በትክክል ለሃይማኖታቸው በቃ ጽኑ የሆኑ ትክክለኛ የሆኑ የሚታወቁ ሰዎች ናቸው እኮ፣ ሰው በደንብ የሚያውቃቸው ማለት፣ እነሱን ፎቶቸው ተደርጎ ብዙ ክስ ተደርጎባቸው ያላሉትንም ተጨማምሮ እንትን ሲል አሃ ብዬ እንትን ማሰብ ጀመርኩኝ። ከዛ በኋላ ማከብራቸውም ደግሞ እንደዚህ ሀሳብ ሲሰጡ ምናምን ትክክል ነው ብዬ ማስባቸው ሰዎች ነበሩ። ከዛ ግን አንድ ጥያቄ ራሴን ጠየቅኩኝ። ማለት እነዚህ ሰዎች ስለ መንፈሳዊ ነገር እንግዲህ ይቆረቆራሉ፣ ሰው እንዳይሳሳት ያስተምራሉ። ግን በጣም መንፈሳዊ ስለሆኑ ይሄ ስህተቱን ብቻ ሳይሆን እስቲ አንዳንድ ቀን ደግሞ ከቅዱሳን መጽሐፍት እየጠቀሱ ትክክለኛውንም መንገድ ስህተቱን መቃወም ብቻ ሳይሆን ትክክለኛውንም ደግሞ ያስተምራሉ ማለት ነው። እስቲ ልጠብቃቸው ብጠብቅ የለም፣ ብጠብቅ የለም፣ ብጠብቅ ይሄ ትክክለኛውን መንገድ ከቅዱሳን መጽሐፍት እየጠቀሱ እንደዚህ የሚታወቀውን ደግሞ የሃይማኖት አስተምሮ ያስተምራሉ ብዬ ብጠብቅ የለም ጭራሽ። ሁል ጊዜ የሆነ ሰው ይለጥፋሉ። ከዛ በኋላ የሆኑ ድብቅ ኃይሎች አሉ። ከዛ ደግሞ እንዴት ነው እስቲ የሚሉት ብዬ ስመለከት ሰዎቹ ካደረጓቸው ብዙ ነገሮች፣ ከተናገሯቸው ብዙ ነገሮች መሀል ላይ ይመዛሉ፣ ስህተት ነው ብሎ የሚያስቡትን። ከዛ እሱን ያንቦለቆቁታል፣ ያጋንኑታል። ከዛ ማጋነን ብቻ ሳይሆን ከሌላ ድብቅ ኃይል እንደዚህ ምናምን ከሚባሉ ያያይዙታል። ከዛ በኋላ ፎቶ ስም አድርገው ይለጥፋሉ። ከዛ ጠየቅኩ ራሴን፣ የሃይማኖት ሰዎች እንደዚህ ነው ወይ፣ ሰው ቢሳሳት እንደዚህ ነው ወይ ማድረግ ያለባቸው ብዬ ስመለከት ትክክለኛው የመንፈሳዊ አስተማሪዎች ሰውየውን በግሉ ሚስጥራዊነቱ በተጠበቀ መልኩ ይወቅሱታል። ከዛ ሰውየው ደግሞ አልሰማም ሊል ይችላል አይደለ? ሁለት ወይንም ሶስት ሰዎችን ከቤተ ክርስቲያን ይዘው ሄደው ይመክሩታል። ከዛ አሁንም ሰውየው እምቢ አለ አይደል? ለቤተ ክርስቲያን ያሳውቃል። እነዚህ ሰዎች እንደሱ አያደርጉ። ለ follower ነው post የሚያደርጉት ስም እየጠቀሱ። ከዛ ደግሞ አንዳንዴ ማወቅ ያለብን ነገር ሰዎች ጥሩ ሰዎች ሆነው ስራ የሚሰሩ ሰዎች ሆነው ምናምን ሆነው አንደኛ የሰዎችን ስም ማጥፋት ከመንፈሳዊነት አንጻር እንዴት ነው? ሁለተኛ ደግሞ ሰዎች ላይ ተጽዕኖ ይመጣል፣ ማለት ስራቸው ላይ ተጽዕኖ ይመጣል ምናምን ነገር። እና አንዳንድ ጊዜ ሴራ እንደዚህ ተገናኝቶ ምናምን የሚባለው ነገር የሰዎቹ አእምሮ ውስጥ የተፈጠረ ነገር ሊሆን ይችላል። ማለት የሴራ ተንታኞቹ ማለት ነው። እና ይሄንን እንትን ካልኩኝ በኋላ እስቲ ምን ያህል ያስተምራሉ? ከዛ በኋላ ሰው ሲሳሳትስ እንዴት ነው ወደ ትክክለኛው መንገድ የሚመልሱት የሚለውን ሁል ጊዜ check ማድረግ ጀመርኩኝ ማለት ነው። በተለይ በተለይ ደግሞ ልክ ሰዎች ድብቅ ኃይል አለ፣ ከእንትን ጋር ይያያዛል ሲሉ እነዚህን ሁለት ጥያቄዎች ጠይቃለሁ። ለዛሬ ይዤላችሁ የመጣሁት እንግዲህ ይሄንን ይመስላል። የኔ journey ይሄ ነው። ስለ ሌሎቹ መጽሐፍ፣ ስለነ Secret ምናምን ሌላ ጊዜ ደግሞ እንደ review መልክ ከፈለጋችሁ አቀርብላችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።